ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት እንዘ የዐቅበነ እምኩሉ መንሱት። ከክፉ ነገር ሁሉ ጠብቆ ለዚህ ዕለትና ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። በመላው ዓለም የምትገኙ ይህንን ምስልና ድምፅ የምታዩ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደ እግዚአብሔር ቅዱስ ፈቃድ በምንቆይበት ጊዜ የምንማርበት የትምህርታችን ርዕስ ሊተሰ ይኄይሰኒ ተሊወ እግዚአብሔር፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል የሚል ይሆናል። ይህንን ቃል የምናገኘው በመዝሙረ ዳዊት መዝሙር 72 በቅንፍ 73 ቁጥር 28 ላይ ይሆናል። ነቢየ እግዚአብሔር ቅዱስ ዳዊት ይህን ዝማሬ እንዲህ በማለት ዘምሮታል። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው፣ በጽዮን ልጅ በሮች ምስጋናን ሁሉ እናገር ዘንድ በማለት ነቢዩ ዳዊት ይናገራል። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እንግዲህ በመጀመሪያ የምናየው ዳዊት ይሄንን የተናገረበት ምክንያት እግዚአብሔር ርቆት ነው? እግዚአብሔር በቅርብ የሌለ አምላክ ሆኖ ነው? በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም በማለት እግዚአብሔር ይናገራል። ዳዊት ደግሞ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ይላል። በመጀመሪያ እግዚአብሔር መች ርቆን ያውቃል? የእግዚአብሔርን ሕልውና ሊቃውንተ ቤተ ክርስቲያን ለእኛ ለባለበም ያክል ሲያብራሩ እግዚአብሔር የሌለበት ቦታ የለም። ወደ ላይ ወደ ሰማየ ሰማያት ብንወጣ በዚያ አለ። ወደ ታች ወደ መቀመቃት ብንወርድም በዚያ አለ። እግዚአብሔር የሌለበት ቦታ የለም። በሁሉ ቦታ እግዚአብሔር አለ። ሊቁ ቅዱስ አባ ሕርያቆስ እንደተናገረው ለእግዚአብሔር ላይና ታች፣ ቀኝና ግራ፣ ሰማይና ምድር፣ ፊትና ጀርባ ተብሎ አይነገርለትም። እግዚአብሔር በላይ በሰማይ በታች በምድር አለ። የሌለበት ቦታ የለም። በሁሉ ቦታ እግዚአብሔር አለ። ዘበላዕሉ ጠፈር ወዘበታሕቱ መሰረት፣ በላይ በሰማይ ጠፈሩ እግዚአብሔር ነው፣ በታችም መሰረቱ እግዚአብሔር ነው በማለት ይናገራል።
እግዚአብሔር የሌለበት ቦታ የለም። በሁሉ ቦታ እግዚአብሔር አለ። በእኛ ውስጥ እግዚአብሔር አለ። በባህር ውስጥ እግዚአብሔር አለ። በደመና ውስጥ እግዚአብሔር አለ። በጽርሐ አርያም እግዚአብሔር አለ። በታች በመቀመቃት እግዚአብሔር አለ። ስለዚህ እግዚአብሔር በሁሉ ቦታ ካለ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ሲል እንዴት ነው የምንቀርበው? ከእግዚአብሔር ሲጀመር መራቅ ይቻላል ወይ? እግዚአብሔር በሁሉ ቦታ ካለ በሌላ ቦታ በዚህ በመዝሙር 15 ቁጥር 8 ላይ ዘልፈ ርእዮ ለእግዚአብሔር ቅድሜየ በኩሉ ጊዜ፣ እግዚአብሔርን ሁል ጊዜ ከፊቴ አየዋለሁ ይላል ዳዊት። ወደ ምስራቅ ስቆምም ከፊቴ አየዋለሁ፣ ወደ ምዕራብም ስዞር በፊቴ አየዋለሁ፣ ስተኛም ስነሳም ስቀመጥም ሁል ጊዜ ከፊቴ አየዋለሁ ይላልና እግዚአብሔር የሌለበት ቦታ የለም። እግዚአብሔር ከኛ ርቆ አያውቅም። እግዚአብሔርን ለማግኘት ተራራ መውጣት፣ ቁልቁለት መውረድ አይጠበቅም። እግዚአብሔር በዙሪያችን አለ፣ በመሃላችን አለ፣ በአጠገባችን አለ። እግዚአብሔር የሌለበት ቦታ የለም። ታዲያ ወደ እግዚአብሔር መቅረብ ይሻለኛል ሲል እግዚአብሔር ከሰው አይርቅም። ከሰው የሚርቀው ከእግዚአብሔር የሚርቀው ሰው ነው። እኛ ነን ከእግዚአብሔር የምንርቀው። በሐሳባችን ኃጢአትን ስናስብ፣ ኃጢአትን ስንሰራ፣ ክፉ ነገር ስናደርግ ከእግዚአብሔር የምንርቀው በሐሳብም በግብርም እኛ ነን እንጂ እግዚአብሔር ግን ከኛ ሩቅ አይደለም። ለዚያ ነው በነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። እግዚአብሔርን ለማግኘት የምትሄዱበት ሩቅ መንገድ አይጠበቅባቸውም። እግዚአብሔር በመሃላቸው አለ፣ ባጠገባቸው አለ። ስለዚህ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ሲል ዳዊት ርቆ እንደነበረ እናያለን ማለት ነው። የራቀው በኃጢአት ነው። የራቀው በሐሳቡ ነው። ሰው ጽድቅ እየሰራ ሲሄድ እግዚአብሔርን እየቀረበው ይሄዳል፣ እግዚአብሔርም እየቀረበው ይሄዳል። ኃጢአት ሲሰራ ደግሞ እግዚአብሔር እየተለየው፣ እግዚአብሔር እየራቀው፣ ረድኤተ እግዚአብሔር፣ ጸጋ እግዚአብሔር እየራቀው ይሄዳል ማለት ነው። እና እግዚአብሔርን መቅረብ የምንችለው በጽድቅ ነው። ጽድቅ ስንሰራ፣ ጽድቅ ስናደርግ እግዚአብሔርን እንቀርበዋለን። ኃጢአት ስንሰራ ደግሞ ከእግዚአብሔር እንርቃለን። ስለዚህ ዳዊት ከእግዚአብሔር እንደራቀ በዚህ በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምረን ስንመለከት ዳዊት ኃጢአት ሰራ፣ እግዚአብሔርንም ራቀ ይላል። ልቡ ከእግዚአብሔር ራቀ፣ ሐሳቡ ከእግዚአብሔር ራቀ። ለዚያ ነው እግዚአብሔርን ማሰብ ሲያቆም ሰው ከእግዚአብሔር ይርቃል። ከእግዚአብሔር ሲርቅ ኃጢአትን ይለማመዳል። ኃጢአት ሲሰራ ደግሞ ረድኤተ እግዚአብሔር ይለየዋል፣ ይርቀዋል። እና ዳዊት በአንድ ወቅት ከአሞናውያን ጋር ጦርነት በገጠመ ጊዜ ወታደሮቹን የጦር አዛዦቹን ወደ ጦር ሜዳ ልኮ እሱ በቤት ዋለ ይላል። ስራ ፈቶ ዋለ። ሰው ኃጢአት መስራት የሚጀምረው ስራ ማቆም ሲጀምር ነው። ሰው ከስራ ከተለየ፣ ስራ ካቆመ ኃጢአትን ማሰብ ይጀምራል። ዳዊት ከጦርነት ያለመደበትን ተግባር ግብሩ አድርጎ ገንዘብ አድርጎ በቤት ዋለ። ከዕለታት አንድ ቀን በሰገነት ላይ ሲመላለስ ነጠላ ጫማ ተጫምቶ ሲመላለስ አንዲት ሴት በአትክልት መካከል ገላዋን ስትታጠብ አየ ይላል። ዳዊት ስራ ስለፈታ ያቺ ሴት ማናት ብሎ ጠየቀ። ያችማ ጠላቶችን ድል ያደርግ ዘንድ ጦር ሜዳ የዘመተው የጦር አዛዡ የኦርዮ ሚስት ናት አሉት። ጥሯት አምጡ አለና ከእሷ ጋር ተኛ። ሁለተኛውን ኃጢአት አደረገ ማለት ነው። የመጀመሪያው ኃጢአት ስራ መፍታት ነው። ስራ የፈታ ሕሊና፣ ስራ የፈታ ልቡና ኃጢአት ማሰብ ይጀምራል። ስራ ፈትነትን ልናስወግድ ሁል ጊዜ በግብር ተወስነን ልንኖር ያስፈልገናል። ሰው ስራ ሲፈታ ነው ክፉ ማሰብ፣ ክፉ መስራት የሚጀምረው። ለዚያ ነው በአባቶቻችን ብሂል ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል ይላሉ። በገዳም አባቶቻችን ስራ መፍታት አይፈልጉም። ከግብረ እድ አይወዝኑም። ወደ ኋላ ብለው አያውቁም። የሚሰሩት ቢያጡ እንኳን ጤነኛውን ደህነኛውን ቆባቸውን ቀደው መስፋት ይጀምራሉ። ስራ ላለመፍታት ነው። ስለዚህ ዳዊት ስራ ፈታ። ዛሬ ስራ የፈታ ሕሊና አገር ያፈርሳል።
ስራ የፈታ ሰው ነው አንዱን ካንዱ ማጣላት፣ አንዱን ካንዱ ማባላት፣ በአንዱ ሞት ሌላው እንዲደሰት የሚያደርጉ ዛሬ ስራ ፈቶች ናቸው። ወጣቱ ስራ የሚሰራ ከሆነ፣ በስራ የሚጠመድ ከሆነ ከክፉ ነገር ይርቃል። ስራ መልካም ነው። ዳዊት ስራ ሲፈታ ኃጢአት አሰበ። ያሰበውን ኃጢአት ደግሞ ሰራው፣ አመነዘረው። ሁለተኛ ኃጢአት ሰራ ማለት ነው። በኋላ ያቺ የኦርዮ ሚስት እንደ ጸነሰች ነገረችው። አሁን ደግሞ ሌላ ፍርሃት ወደቀበት። ዛሬ እርሜን ከጦር አዛዦች ተለይቼ ከተማ ብውል የወታደር ሚስት ቀማ፣ ኃጢአት ሰራ እያሉ እስራኤል ሊዘባበቱብኝ አይደለምን? አሁን ባሏን ጠርቼ ከእሷ ጋር እንዲተኛ አደርጋለሁ፣ ኃጢአቴንም እሸፈናለሁ ብሎ አሰበ። ጦረኛውን ኦርዮንን ከጦር ሜዳ አስጠርቶ አብልቶ አጠጥቶ አስክሮ፣ በል እስከ ዛሬ ከጠላት ጋራ በጦር ሜዳ ቆይተሃል፣ ተጨንቀ ቆይተሃል። አሁን ግባና ከሚስት ጋራ ተድላ ደስታ አድርግ አለው። በጣም የሚገርመው ግን የኦርዮ ሕሊና ስራ ስላልፈታ እንዲህ የሚል መልስ መለሰለት። ንጉሥ ሆይ ሺህ ዓመት ንገስ፣ ያንተ የጌታዬ ወታደሮች በጦር ሜዳ ከጠላት ጋር ተፋጠው እኔ ከሚስቴ ጋር ተድላ ደስታ አላደርግም አለው። ዳዊት ከሰው ሚስት ጋር ነበር የተኛው። አሁን ግን ኦርዮ እኔ ከሚስቴ ጋር አልተኛም አለው። ቢያየው የማይተኛ ሆነ። ከንጉሱ ጃንደረቦች ጋር ንጉሱ ደጅ አደረ። ቢያየው ያሰበውን የሚፈጽምለት አይደለም። ከዚህ በኋላ ለራሱ ለኦርዮ ኦርዮን ጦር በበዛበት በኩል ትታችሁት ሂዱ፣ በጠላት ጦር ተመቶ ይውደቅ ይሙት አለና ደብዳቤ ሰጠው። ኦርዮ እንዲገደል ተደረገ። ሶስተኛ ኃጢአት ሰራ። ልብ በሉ። መጀመሪያ ስራ ፈታ፣ ሁለተኛ መነዘረ፣ ሶስተኛ ኃጢአቱን ለመሸፈን ሰው አስገደለ። በዚህ ጊዜ ተለይቶ የማያውቅ፣ ጽድቅም ስንሰራ ኃጢአትም ስንሰራ የሚያየን፣ ወኢይፈቅድ ይንግርዎ ግዕዞ ለሰብእ፣ ማንም ስለማን እንዲነግረው የማይፈልግ እግዚአብሔር፣ ሁሉን የሚያውቅ፣ ይፈትን ልበ ወኩለያተ፣ ልብንና ኮላሊትን የሚመረምር አምላክ የዳዊትን ተግባር፣ የዳዊትን ኃጢአት፣ የዳዊትን ስራ ያየው ነበር፣ ይከታተለው ነበር። በዚህ ጊዜ ኦርዮ ሞተ ሲሉት ተነፈሰ ዳዊት፣ አረፍኩ፣ ከእንግዲህ ወዲህ ቤርሳቤህ የምትወልደውም ልጅ የባሏ ነው ተብሎ ይነገራል። ንጉሱም ጻድቅነቱን ይዞ ይቀጥላል፣ ክብሩም አይጎድልብኝም ብሎ ሲያስብ ናታን የሚባል ነቢይ እግዚአብሔር ላከበት። ናታን መጣ። ንጉሥ ሆይ በከተማህ ከባድ ክፉ ኃጢአት በደል ተሰርቷል፣ በአንተ ከተማ ድሃ ተበድሏል አለው። በእኔ ከተማ ከሆነ ንገረኝ አለ። ነቢዩ ናታን ብዙ በግ፣ ብዙ ላም፣ ብዙ ሀብት ያለው አንድ ባለጠጋ አለ። አንድ በግ ብቻ ያለችው ደግሞ አንድ ድሃ አለ። ይሄ ድሃ ያችን አንዲቱን በጉን በብብቱ ያቅፋታል፣ ከሚጎርሰው ያጎርሳታል፣ ከሚጠጣው ያጠጣታል። ነገር ግን ባለጠጋው እንግዳ በመጣበት ጊዜ ዳዊት እንዲህ አለ፣ በእውነት ይሄ በደል በእኔ ከተማ ተበድሎ ተፈጽሞ ከሆነ አንደኛ ሰውየው የሞት ሰው ነው አለ። ሁለተኛ ስለ አንዲቱ በግ ፈንታ አራት እጥፍ አድርጎ ይክፈለው አለ። በዚህ ጊዜ ነቢዩ ናታን ንጉሥ ሆይ በራስህ ላይ ፈርደሃል፣ ያ ሰው አንተ ነህ። ድሃ የተባለ ኦርዮ ነው። እንግዳ የተባለ ፈቃደ ሥጋ ነው። አንዲት የተባለችም የኦርዮ ሚስት ናት። ስለዚህ ይህን በደል ሰርተሃል። አሁን እግዚአብሔር እንዲህ ይልሃል አለው። አንተ ኃጢአትህን ከእስራኤላውያን ፊት ለመሸፈን ስትል ኦርዮን አስገድልሃል፣ የሰው ደም አፍስሰሃል። እኔ ግን ኃጢአትህን በእስራኤል ሁሉና በፀሐይ ፊት እገልጥብሃለሁ አለው። መቼም ኃጢአትን ከእግዚአብሔር መሰወር አይቻልም። ከእግዚአብሔር እሰውረዋለሁ ብሎ ዳዊት በብልጠት ያደረገውን እግዚአብሔር በነቢዩ በናታን በኩል ገለጠለት። ስለዚህ ዳዊት አየ፣ ከእግዚአብሔር መሸሸግ አይቻልም፣ ከእግዚአብሔር መራቅ አይቻልም፣ ከእግዚአብሔር መሰወር አይቻልም። እንደውም እንዲህ በማለት ዘመረ።
አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ ከመንፈስህ ወዴት እሸሻለሁ? ከፊትስ ወዴት ልሄድ እችላለሁ? እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ፣ ወደ ሰማየ ሰማያት ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ቀላይ፣ ወደ ምድር፣ ወደ መቀመቃት ብወርድ አንተ በዚያ አለህ። እንዲያው ጨለማ ኃጢአቴን ይሰውርልኝ ዘንድ ተጠጋሁት ይላል። ጨለማን ተባበረኝ አልኩት። እስመ ጽልመትኒ ኢይጸልም በኀቤከ፣ በአንተ ዘንድ ለካ ጨለማ የለም አለ። እኔ በብልጠት ከእስራኤላውያን ፊት ለመሰወር ኃጢአቴን ለመሸፈን ሰው አስገደልኩ። አንተ ግን ኃጢአቴን በሰው ፊት ገለጥክብኝ። በእግዚአብሔር ፊት ኃጢአትን መሸፈን አይቻልም፣ መሰወር አይቻልም። እግዚአብሔር ያያል። አስተውሉ ምዕመናን። አሁን ዳዊት ሰው ያስገደለው ደም ያፈሰሰው እስራኤላውያን እንዳያውቁብኝ ብሎ ነበረ። እግዚአብሔር ግን የዳዊትን ኃጢአት በፀሐይ ፊት ገለጠው። እኛ ሁሉ ሰማን። እስከ ዓለም ፍጻሜ የሚነሱ ትውልድ ሁሉ አወቁ። ዳዊት ኃጢአት ሰርቶ እንዲህ አይነት በደል በድሎ እያሉ መነጋገር ጀመሩ። ከእግዚአብሔር ፊት መሰወር አይቻልም። ስለዚህ ዳዊት አየ፣ አወጣ፣ አወረደ። ከእግዚአብሔር መራቅ አይቻልም። ከእግዚአብሔር መሸሽ አይቻልም። አሁን ልቤ ከእግዚአብሔር ርቋል አለ። በኃጢአቴ ርቄዋለሁ፣ በሐሳቤ ርቄዋለሁ። ሊተሰ ይኄይሰኒ ተሊወ እግዚአብሔር፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። ወደ እግዚአብሔር መቅረብ ይሻለኛል። ወደ እግዚአብሔር መቅረብ የሚቻለው በጽድቅ ነው፣ በበጎ ሐሳብ ነው፣ በትህትና ነው፣ በእውነት ነው፣ በቅንነት ነው ወደ እግዚአብሔር መቅረብ የሚቻለው። ከእግዚአብሔር በኃጢአት ርቀናል ብዙዎቻችን። ዛሬ እግዚአብሔርን ለማግኘት የሚወድቁ የሚነሱ፣ እግዚአብሔርን ፍለጋ ወዲያ ወዲህ የሚሉ ብዙዎች አሉ። እግዚአብሔርን ማግኘት የምንችለው ኃጢአትን በመተው ብቻ ነው። ክፉ አስበን እግዚአብሔርን ማግኘት አይቻልም። እግዚአብሔርን ካገኘን ሁሉ አለ። ከእግዚአብሔር ከራቅን ደግሞ ምንም የለንም። ጉልበት ቢኖር እንደው በመዝሙር 50 ላይ የጸለየው ጸሎት አለ ዳዊት። ሀብት ቢኖረኝ፣ ንግስና ቢኖረኝ፣ እውቀት ቢኖረኝ፣ ዝማሬው፣ ክህነቱ ሁሉ ቢኖር አለ፣ የእግዚአብሔር መንፈስ እግዚአብሔር ከኔ ጋር ካልሆነ ባዶ ነኝ አለና፣ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ የተቀደሰውን መንፈስን ከላዬ ላይ አትውሰድብኝ። ይልቁንም መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ የቀናውን መንፈስ በውስጤ አድስልኝ አለ። ስለዚህ ምዕመናን ዛሬ ወደ እግዚአብሔር እንመለስ፣ እግዚአብሔር እንጠይቀው። እግዚአብሔርን በጽድቅ ከቀረብነው እግዚአብሔር ወደ እኛ ይቀርባል። በሌላ ቦታ ነቢየ እግዚአብሔር ቅዱስ ዳዊት ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ እሱም ያበራላችኋል አለ። ብርሃነ ረድኤቱን ያበራላችኋል፣ ብርሃነ ምሕረቱን ያበራላችኋል፣ ብርሃነ ቸርነቱን ያበራላችኋል። የቸርነቱን ብርሃን፣ የረድኤቱን ብርሃን፣ የሰላሙን ብርሃን፣ የጤናውን ብርሃን ያበራላችኋል። ወደ እግዚአብሔር ቅረቡ አለ። ዛሬ በምድራችን ላይ የሰላም ብርሃን ጠፍቷል። ሰላማችን ጨልሟል። ጤናችን ጨልሟል። በአንድም በሌላም መንገድ ደንግጠናል፣ ተሳቀናል። አሁን ይሄንን ማራቅ የሚችል አምላከ ቅዱሳን እግዚአብሔር ነው። አምላካችን እግዚአብሔር ነውና ወደ እግዚአብሔር ቅረቡ እሱም ያበራላችኋል አለ። እኛን መክሮ ዝም አላለም እግዚአብሔር። እኛን መክሮ ዝም አላለም። ዳዊት ይቀጥልና ምንድን ነው ያለው? ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። ወደ ኃይሌ ቀረብኩ፣ ወደ ጥበቤ ቀረብኩ፣ ወደ ቤተ መንግስቴ ቀረብኩ፣ ወደ ብልጠቴ ቀረብኩ፣ አልሆነልኝም። እግዚአብሔር አውቆብኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። እኛም የሚሻለን ይሄ ነው፣ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር መቅረብ የሚቻለው እንዴት እንደሆነ በዚህ በትንቢተ ኢሳይያስ ላይ ይነግረናል ነቢዩ ኢሳይያስ። እግዚአብሔርን በሚገኝበት ጊዜ ፈልጉት አለ። እግዚአብሔር የማይገኝበት ጊዜ የለም። እግዚአብሔር ዓለም ሳይፈጠር አለ፣ ዓለምንም አሳልፎ ይኖራል። ለእግዚአብሔር ጥንት ወይም ፍጻሜ የለውም፣ አልፋና ኦሜጋ ነው። እግዚአብሔርን በሚገኝበት ጊዜ ፈልጉት ይላል። ጠዋት ነው የሚገኘው፣ ማታ ነው የሚገኘው፣ ሌሊት ነው የሚገኘው። እግዚአብሔር የሚገኝበት ጊዜ መቼ ነው ብለን የምንጠይቀው ይመስል እግዚአብሔርን በሚገኝበት ጊዜ ፈልጉት ሲል እግዚአብሔር የመዓት ጅራፉን ሳያነሳ፣ የቁጣ የመዓት ጅራፉን ሳያነሳ በምሕረት በትዕግስት ሳለ ፈልጉት። ዛሬ እግዚአብሔር ለንስሐ ሰጥቶናል። እግዚአብሔርን እየበደል ነው። አንዱ በአንዱ ላይ ጦር እየመዘዘ፣ አንዱ አንዱን ገሎ እየፎከረ፣ ሁላችንም ደካማ ሆነን ሳለን እንደ ጉልበተኞች፣ እንደ አዋቂዎች እግዚአብሔርን እንደሌለ እስከምንቆጥረው ድረስ ዝም ብሎናል። ዛሬ እግዚአብሔርን ፈልጉት ይላል። በሚገኝበት ጊዜ ፈልጉት። ይቀጥልና የምንፈልግበትን መንገድ ሲነግረን ኃጢአተኛ ኃጢአቱን በደለኛም በደሉን ይተው አለ። ኃጢአተኛ ኃጢአቱን በደለኛም በደሉን ይተው፣ የቀማ ይመልስ፣ የበደለ ይካስ፣ ያስቀየመ ይቅርታ ይጠይቅ። አሁን በአንድ ላይ ሆነን እግዚአብሔርን ጠይቀው። የሚሻለን የሚበልጠው የሚያዋጣን መንገድ ይሄ ነው አለ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በራሱ ማስተዋል፣ በራሱ ጥበብ፣ በራሱ ጦር የፈለገውን ለማድረግ ወሰነ። በመጨረሻ ግን እግዚአብሔር አወቀበት። እግዚአብሔር ደግሞ አስጨነቀው። ይህን ጊዜ ምን አለ? ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። ለሁላችንም የሚሻለን ዛሬ ወደ እግዚአብሔር መቅረብ ነው። በንስሐ ወደ እግዚአብሔር እንቅረብ፣ በጸሎት ወደ እግዚአብሔር እንቅረብ፣ በጾም በጸሎት በንስሐ ወደ እግዚአብሔር እንቅረብ። እያንዳንዳችን መሽቶ ሲነጋ ደቂቃዎች፣ ሰኮንዶች፣ ሰዓታት፣ ዕለታት፣ ወራት፣ ዓመታት ሲጨመርልን ወደ እግዚአብሔር እንድንቀርብ ነው። እግዚአብሔር ከኛ ሩቅ አምላክ አይደለም ብለናል። እግዚአብሔር ዛሬ ባጠገባችን አለ። ክፉ ሐሳባችንን ካወጣን፣ ቀና ሐሳብ ከያዝን፣ በልቡናችን በትህትና ሆነን ወደ እግዚአብሔር ከተመለስን እግዚአብሔር የምሕረት ፊቱን ይመልስልናል። ዛሬ ብዙዎቻችን እግዚአብሔር ትቶናል፣ እግዚአብሔር ርቆናል፣ እግዚአብሔር የለም እስከ ማለት የደረሱ ሰዎች አሉ። እግዚአብሔር በአጠገባችን አለ። እግዚአብሔር እቤታችን አለ። እግዚአብሔር እቤቱ አለ። ስለዚህ ወደ እግዚአብሔር መቅረብ ይሻላል። ወደ እግዚአብሔር መቅረብ ይሻላል። አብዝቶ ወደ እግዚአብሔር ቤት መምጣት ነው። በእግዚአብሔር ቤት መጽናት ነው። ዛሬ አጋጣሚውን የዘመኑን ሁኔታ በማየት በመመልከት ከእግዚአብሔር ቤት የራቁ ብዙዎች አሉ። ባገኘነው ጊዜ ወደ እግዚአብሔር ቤት እንምጣ። እዚህ ቦታ የተጸለየውን ጸሎት እግዚአብሔር ይቀበላል። እዚህ ቦታ ሆነን ሰውነታችንን አዋርደን እግዚአብሔርን ብንለምነው እግዚአብሔር ከሰማይ ሆኖ ይሰማናል። ጆሮን የፈጠረ አምላካችን፣ እኛ የምንሰማበትን ጆሮ የሰጠ አምላካችን ይሰማል። እኛ የምናይበትን ዓይን የሰጠን እግዚአብሔር ዛሬም ያያል። እንዲህ ነው ያለው። ቤተ መቅደሱ በመጀመሪያ በተመረቀ ጊዜ ይህን ቤት መርጬዋለሁ፣ ቀድሼዋለሁ፣ ዓይኖቼና ልቤ ለዘላለም በዚህ ቤት ይሆናሉ ነው ያለው። እዚህ ቤት የእግዚአብሔር ዓይን አለ፣ የእግዚአብሔር ጆሮች ተከፍተዋል፣ እግዚአብሔር ያደምጣል። ስለዚህ ወደ እግዚአብሔር መቅረብ ይሻለኛል። በዝማሬ ወደ እግዚአብሔር ቤት መቅረብ፣ በቅዳሴ ወደ እግዚአብሔር መቅረብ፣ በጾም በጸሎት ወደ እግዚአብሔር መቅረብ፣ በስግደት፣ በምጽዋት፣ በትህትና፣ በየዋህነት፣ በፍቅር፣ በአንድነት ወደ እግዚአብሔር ቤት መቅረብ። ያ ከሆነ እግዚአብሔር በእኛ አጠገብ አለ። እኛ አካባቢ፣ እኛ ስር ዛሬም እግዚአብሔር አለ። የሚበጀን የሚበልጠው ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር መቅረብ እንግዲህ አንድ ወር ጸናሁት እግዚአብሔርን፣ ሁለት ወር ጸናሁት እግዚአብሔርን ደጅ ጠናሁት፣ ነገር ግን ያገኘሁት ነገር የለም። እኔ ወደ እግዚአብሔር ቤት ቀርቤያለሁ፣ ከእግዚአብሔር ቤት ተለይቼ አላውቅም፣ ነገር ግን የምፈልገውን ነገር ሲሆንልኝ አላየሁም ብለው ተልካሻ ምክንያት የሚያቀርቡ ሰዎች ደግሞ አሉ። ለእነዚህም ነቢዩ ዳዊት መልስ አለው። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ ቆይቼ እግዚአብሔርን ደጅ ጠናሁት አለ። ቆይቼ አብዝቼ እግዚአብሔርን ደጅ ጠናሁት። እግዚአብሔር መስጠት እየቻለ ያዘገያል። መጽሐፍ ያረምም ከመ ዘኢይሰምዕ ያጎነዲ ከመ ዘኢይሁብ ይለዋል። እየሰማ እንደማይሰማ ዝም ይላል። መስጠት እየቻለ፣ የጎደለውን መሙላት እየቻለ፣ የጠመመውን ማቅናት እየቻለ፣ የወደቀውን ማንሳት እየቻለ፣ የደፈረሰውን ማጥራት እየቻለ እንደማይችል ዝም ይላል፣ ይታገሳል። እግዚአብሔር ዝም ቢልም እግዚአብሔር ቢታገስም አንድ ቀን ሲመጣ ይሆናል፣ ይስተካከላል። ስለዚህ ዳዊት ምን አለ? ቆይቼ እግዚአብሔርን ደጅ ጠናሁት፣ ዛሬ የለመነው ልመና መልስ ባያገኝ፣ ዛሬ የጠየቅነውን ባይሰጠን፣ ለዛሬ እንዲያደርግልን የፈለግነውን ባያደርግልን እግዚአብሔርን ጠይቄው አልሰጠኝም ብሎ ከእግዚአብሔር መራቅም መድከምም መዛልም አይገባም። ይልቁንም እንደ ዳዊት ጸኒሐ ጸናሕክዎ ለእግዚአብሔር፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ሰማኝ፣ ዘንበልም አለልኝ፣ የፈለግኩትንም ሰጠኝ እንዳለ ዛሬም እግዚአብሔርን እንደ ትናንቱ እንደ እስከ ዛሬው በጾም፣ በጸሎት፣ በትጋት፣ በፍቅር፣ በአንድነት ሆነን ወደ እግዚአብሔር ከመጣን እግዚአብሔር አምላካችን በቸርነቱ ይለመነናል፣ ይሰማናል። ተስፋ መቁረጥ አይገባም። በእግዚአብሔር በሌላው ላይ መቼም በነገስታት ላይ ተስፋ ልንቆርጥ እንችላለን። በዚህ ምድር ላይ በዚህ ዓለም ገዢዎች ላይ ተስፋ ልንቆርጥ እንችል። በእግዚአብሔር ላይ ተስፋ መቁረጥ ግን የመጨረሻው ግብ ሞት ነው፣ ሞት ነው። ይህን ከኢዮብ እንማር ምእመናን። ኢዮብን በእውነት ያለውን ነገር ሲያጣ፣ ያጠራቀመው ነገር፣ የጨበጠው ነገር ሲበተን፣ ሰይጣን በወዳጆቹ አድሮ እግዚአብሔርን እስከ መቼ ትታገሰዋለህ? አሁንማ ስደበው ሲሉት እንዲህ ነው ያለው። ተውኝ እናገርም ዘንድ ዝም በሉ አለ። ተውኝ እናገርም ዘንድ ዝም በሉ፣ ዝም በሉ፣ ሁላችሁም የማትጠቅሙ አጽናኞች ናችሁ። ስጋዬን በጥርሴ ይዛለሁ፣ ነፍሴንም በመዳፌ አኖራታለሁ አለና እነሆ ቢገለኝ እንኳን እርሱን በተስፋ እጠባበቃለሁ አለና በተስፋ ጸንቶ እግዚአብሔርን መጠበቅ ነው። በተስፋ እግዚአብሔርን መጠበቅ። እግዚአብሔር ሲመጣ የጎደለው ሁሉ ይሞላል፣ የደፈረሰው ሁሉ ይጠራል፣ የተጣመመው ነገር ሁሉ ይቃናል። አሁን ያጣነው እንዴት ይሆናል ያልነው ሁሉ እግዚአብሔር ሲመጣ ይስተካከላል። የሚሻለን ለሁላችንም በእውነት በዘር ተቧድኖ፣ በሰፈር ተቧድኖ፣ በቋንቋ ተቧድኖ እንደው እንጫረስ፣ ድል እናድርግ፣ እንዲህ እናድርግ ከማለት ይልቅ ለእኛ የሚሻለን ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር እንድንቀርብ እግዚአብሔርም ደግሞ መቅረባችንን አይቶ ይቅር እንዲለን የእሱ መልካም ፈቃዱ ይሁንልን። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እርሱ ነውና። ያስተማረን የመከረን ልዑል አምላካችን ቅዱስ እግዚአብሔር ክብር ምስጋና ይግባው። ይቆየን።